ማን ተበቀለለት ለዳዊት? እግዚአብሔር። አሁን አንዱ በመዝሙረ ዳዊት ውስጥ አንዱ ያለው ፍቅር ነው። ሁለተኛ ሃይማኖት ነው ያለው። አንድ መዝሙር ከፍቅር ቀጥሎ ሃይማኖትን መስበክ አለበት። ይሄኛው ደግሞ በ21ኛው መዝሙር፣ መዝሙረ ዳዊት እያልኳቸው ብጽፉትና ብታነቡት በጣም ደስ ይለኛል። መዝሙር 21 በቅንፍ 22 ላይ ማየት ትችላላችሁ። በመዝሙረ ዳዊት ሶስተኛው ትህትና ነው። አራተኛው ተስፋ ነው። እየሰማችሁ ነው። አራተኛው ተስፋ ነው። ስለሚያታሉ ደጋሚዎች ይባላሉ። አባቶቻችን ግን አባ ገሌ ዳዊት ደጋሚ ናቸው፣ አቡነ ገሌ ዳዊት ደጋሚ ናቸው ማለት ምን ማለት ነው? ከመጸለይ ደረጃ አንድ ከፍ ብለዋል ማለት ነው። ስለዚህ መዝሙረ ዳዊት 150 ነው ብያቸዋለሁ። በመዝሙረ ዳዊት ቅድም እንዳልኳችሁ አባቶቻችን ስለ ጸሎት የምንጸልየውን ወስነው አስቀምጠዋል። አንደኛ መዝሙረ ዳዊት፣ ሁለተኛ ውዳሴ ማርያም። እንደ አቅማችን፣ ከአቅም በላይም አይጸለይም። አንድ ምዕመን 2 ሰዓት 3 ሰዓት ተገትሮ መጸለይ አይጠበቅበትም። ለምሳሌ ጠዋት ክፍለ ሀገር 62 ሰው ጭኖ የሚሄድ ሹፌር ሌሊቱ ሙሉ ተገትሮ አድሮ ጸሎተኛ ነኝ ብሎ እያንቀላፋ መኪና ቢገለብጥ ማን ነው ተጠያቂው? ማን ነው ተጠያቂው? እራሱ ነው። ለጥ ብሎ አድሮ ጠዋት ተነስቶ ፊትን ታጥቦ ጌታዬ በሰላም አድርሰኝ ብሎ መኪናውን መንዳት ነው። መነኩሴው በአንጻሩ ደግሞ እግዚአብሔር ያውቃል ለጥ ብሎ ጠዋት ተነስቶ ደግሞ በሰላም አውለኝ ፌዝ ይባላል፣ ቀልድ ይባላል። ሁሉም ምድብ ምድብ አለው። እየሰማችሁ ነው። ምድብ ምድብ አለው። ስለዚህ በመዝሙረ ዳዊት አባቶቻችን አንዱ እንዲጸለይ የወሰኑት መዝሙረ ዳዊት ነው። እኔ አሁን በእውነቱ የመጣ የጸሎት አይነት በጣም ነው የምናዝነው። እኔ ባረቶስ የሚባል ጸሎት መጥቷል። ያልመጣ ጉድ የለም። መጀመሪያ የበላችሁ ያቀራታል፣ በላይ በላይ ጎርሷታል ብላ አማርኛ። መጀመሪያ የተመደበ ጸልዩት እስኪ ዳዊት መጽሐፍ ቅዱስ ውስጥ ያለ ዳዊት 150 ብቻ አይደለም። ሊቃውንተ ቤተ ክርስቲያን ከብሉይ ኪዳን ዳዊትና ኢሳይያስ ባይኖሩ ብሉይ ኪዳን ባዶውን ይቀር ነበረ። ከሐዲስ ኪዳን ቅዱስ ጳውሎስ ባይነሳ፣ ከሊቃውንት ቄርሎስና ዮሐንስ አፈወርቅ ባይነሱ ትርጉም ያጣ ነበር ይላል። ስለዚህ መዝሙረ ዳዊት የማያካትተው ነገር የለም። እንደው አጠር አድርጌ በመዝሙረ ዳዊት የሚጠቃለሉትን ሐሳቦች ልንገራችሁ። መዝሙረ 150ው መዝሙረ ዳዊት በሰባት ርዕሰ ጉዳዮች ላይ የሚያጠነጥን ነው ብለዋል ሊቃውንት ተርጉመውልናል። እኔ አይደለሁም የምነግራችሁ፣ ትርጓሜ ቤት ሊቃውንቱ ያስተማሩት ነው የምነግራችሁ። 150ው መዝሙረ ዳዊት በሰባት ርዕሰ ጉዳዮች ሊጠቀለል ይችላል። ሰምታችሁኛል? በስንት አልኳችሁ? አቤት፣ በሰባት። አንደኛ መዝሙረ ዳዊት ውስጥ ፍቅር አለ። አፍቅሮ ጸላእት፣ ጠላትን መውደድ፣ ከቂም ከበቀል የነጻ ጸሎት መጸለይ። አንሰ አቀብኩ ፍናወ እጹባተ 16ኛው መዝሙር ላይ እንዲህ የሚል ቃል ተጽፏል። አንሰ አቀብኩ ፍናወ እጹባተ፣ ጭንቅ ጭንቅ የሆነውን መንገድ ጠበቅኩኝ ማለት ምን ማለት ነው? ጠላቴን እጄ ላይ ጥሎልኝ ተውኩት ማለት ነው። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 23 ላይ ስትመለከቱ ዳዊት ሳኦል እያሳደደው በረሃ ገብቶ ነበረ ሸፍቶ። በኋላ ሳኦል ዳዊትን ለማደን 3000 የሰለጠነ ወታደር የታጠቀ ወታደር ይዞ ዳዊትን ለማሳደድ ወደ በረሃ ገባ። ከዛ በኋላ በዛን ጊዜ እንደ ዛሬ የተዘጋጀ መጸዳጃ ቦታ የለምና ንጉሱ ዳዊትን ሊገል የሄደው ሳኦል ማለት ነው ሊጸዳዳ ጫካ ውስጥ ገባ። ሱሪውን አውልቆ ቁጭ እንዳለ ዳዊትና የዳዊት ወታደሮች አዩት። እንግዲህ ልብ አድርጉ፣ ሱሪውን አውልቆ ቁጭ ያለ ንጉስ ለማጥቃት ከባድ ነው? ምእመናን ንገሩ፣ ከባድ ነው? ከባድ ነው አይደለም። በጦር ወርውሮ መግደል ይቻል ነበር። በኋላ ዳዊት አየው። ወታደሮቹ ምን አሉ? እግዚአብሔር ዛሬ ጠላትህን እጅህ ላይ ጥሎልሃል፣ በአንድ ውጊያ አስቀረው አሉት። እናንተ ከኔ ጋር ምን ጠባላችሁ? እግዚአብሔር በሾመው ላይ እጄን አላነሳም አለ። ልብ አድርጉ። ሳኦል እዛ ጫካ የመጣው ማንን ለመግደል ነው? ማንን ለመግደል ነው? ዳዊት አሁን ሱሪውን አውልቆ የተጋለጠው ማን ነው? አሁን ሳኦልን መግደል ከባድ ነው? ሳኦልን ማጥቃት ከባድ ነው? አይደለም። አላደረገውም። አንሰ አቀብኩ ፍናወ ዕጹባተ፣ ጭንቅ ጭንቅ የሆነው መንገድ ጠበኩ፣ ሕግ ጠበኩኝ ማለት ጠላቴን እጄ ላይ ጥለህልኝ አሳልፌ የሰጠሁኝ አንተ ተበቀልልኝ ብዬ ለአንተ አሳልፌ የሰጠዋል። በኋላ የዳዊት ወታደሮች እባክህ አንተ እንኳን ለመግደል እግዚአብሔርን ብትፈራ ለእኛ ፍቀድልን እንግደለውና እንገላገል አሉት።
እናንተ ከእግዚአብሔር ጋር ልታጣሉ ነው፣ አይሆንም አለ። የሚገርማችሁ ነገር በመጨረሻ ሳኦል በገዛ ሰይፉ ነው ራሱን ያጠፋው። ማን ተበቀለለት ለዳዊት? እግዚአብሔር። አሁን አንዱ በመዝሙረ ዳዊት ውስጥ አንዱ ያለው ፍቅር ነው። ሁለተኛ ሃይማኖት ነው ያለው። አንድ መዝሙር ከፍቅር ቀጥሎ ሃይማኖትን መስበክ አለበት። ይሄኛው ደግሞ በ21ኛው መዝሙር፣ መዝሙረ ዳዊት እያልኳቸው ብጽፉትና ብታነቡት በጣም ደስ ይለኛል። መዝሙር 21 በቅንፍ 22 ላይ ማየት ትችላላችሁ። አምላኬ አምላኬ ነጽርኒ የሚለው ዳዊቱ ቁጥር 6 ላይ እምከርሰ እሜ አንተ አምላኬ፣ ከእናቴ ማህፀን ጀምሮ አንተ አምላኬ ነህ። ላዕሌከ ተገደፍኩ እማኅፀን፣ ከእናቴ ማህፀን ጀምሮ በአንተ ላይ ተጣልኩ። ኪያከ ተወከልኩ እንዘ ሀሎኩ ውስተ አጥባተ እምየ፣ የእናቴን ጡት እየጠባው ሳለ በአንተ አመንኩኝ አለ። ይሄ ሃይማኖት ነው። ከእናቱ ማህፀን ጀምሮ ከአባቱ አብራክ ተከፍሎ በእናቱ ማህፀን ተዘርቶ ሰኩኖ ቅርጽ ይዞ ከመውጣቱ በፊት ጀምሮ በማን ያምን ነበረ? በእግዚአብሔር ያምን ነበር። ስለዚህ ሁለተኛ ሃይማኖት። ሶስተኛ ትህትና አለ በመዝሙረ ዳዊት ውስጥ ትህትና። አንሰ ዕፄ ወአኮ ሰብእ። በመዝሙረ ዳዊት አሁንም በዛው በ21ኛው መዝሙር ላይ አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም አለ። ማን ነው ያለው? ጮክ ብላችሁ ንገሩኝ። ማን ነው ያለው? ዳዊት ምንድን ነው? ንጉሥ ነው። በቤተ መንግስት ነው የሚኖረው። በተንጣለለ ቤተ መንግስት፣ በዋንዛ በዘግባ በተሰራ ቤተ መንግስት፣ በወርቅ ዙፋን የሚቀመጥ፣ በወርቅ አልጋ የሚተኛ፣ ሁሉ በእጁ ሁሉ በደጁ የሆነለት፣ ስልጣን ከሀብት ሀብት ከጉልበት የተስማማለት ገናና ንጉሥ፣ ለዛውም ከንጉስም ንጉስ የእስራኤል ንጉስ ነው። ምን አለ? እኔ ትል ነኝ እንጂ ሰው አይደለሁም አለ። ቅዱሳን ሲበቁ ራሳቸውን ዝቅ ዝቅ እያደረጉ፣ ምክንያቱም የሚለኩት በማን ነው? ራሳቸውን ከመላእክት ጋር ነው የሚያነጻጽሩት፣ ከበላዮቻቸው ጋር ነው የሚያነጻጽሩት። ለምሳሌ አንድ ሰው እስከ 7 ቢጾም፣ ሌላው እስከ 9 ቢጾም፣ ሌላው እስከ 6 ቢጾም፣ በመካከል ላይ ያለው ስንት ሰዓት የጾመው ነው? አቤት አቤት፣ 7 እስከ 7 ሰዓት የጾመው ሰውዬ እስከ 9 የጾመውን ነው ማየት ያለበት? እስከ 5 ሰዓት የጾመውን ማን ነው ማየት ያለበት? እኛ ግን ብልጥ ስለሆን ማን ነው የምናየው? ተመስገን ጌታዬ፣ ይሄ በ5 ሰዓት ቀረጠፈ፣ እኔ ግን 2 ሰዓት ታግሼ 7 ሰዓት ሞላኝ። የብልጥ አካሄድ ይባላል። ቅዱሳን ወደ ኋላ ወደፊት ነው የሚያዩት። ቅዱሳን ሲበቁ እነ ሚካኤልን እነ ገብርኤልን ረቂቃኑን ስለሚያዩ ትህትና ከትህትና ወደ ትህትና ነው የሚሉት። ቅዱስ ጳውሎስ በቆሮንቶስ 15 ላይ ወድኅረ ኩሎሙ አስተርአየኒ ሊተኒ ዘእመስል ጻዕጻ፣ ለታላላቆቹ ሐዋርያት ከተገለጠ ከታየ በኋላ በመጨረሻ ለጭንጋፉ ለእኔ ተገለጠልኝ አለ። ጭንጋፍ ነኝ ያለው ማን ነው? ቅዱስ ጳውሎስ። ቅዱስ ጳውሎስ ማለት እኮ እስከ ገነት እስከ የመላእክትን ዓለም አይቶ የመጣ፣ በልብሱ ቁራጭ ዓይን የሚያበራ ድውይ የሚፈውስ፣ ኢየሱስ ክርስቶስ ምርጥ ዕቃ ብሎ የመሰከረለት፣ ኢየሱስ ክርስቶስ የአሕዛብ ብርሃን ብሎ የመሰከረለት የበቃ የነቃ ቅዱስ መናኝ ባህታዊ ነው። ይሄ ሰው ግን ሲናገር ምን አለ? እኔ ከነ ጴጥሮስ አንጻር ከትልልቆቹ ሐዋርያት አንጻር ስለካ እኔ ጭንጋፍ ነኝ አለ። ኧረ እንደው ምነው እኛም በጨነገፍ እንደሱ ከሆነ እውነቱን ለመናገር የት አግኝተህ ነው? ስለዚህ ዳዊት እኔ ትል ነኝ ሰው አይደለሁም አለ። ቅዱስ ጳውሎስ ደግሞ እኔ ጭንጋፍ ነኝ አለ። አብርሃም ደግሞ ሥላሴ ቤቱ ገብተው ቤቱን ባርከውለት የእሱን ዘር የሚስቱን ማህፀን ባርከው ይስሐቅን የመሰለ ልጅ አብስረውት ከቤቱ ሲወጡ ምን አለ? እኔ በእግዚአብሔር ፊት እቆም ዘንድ አመድና ትቢያ ነኝ አለ። አያችሁ፣ አብርሃም አመድና ትቢያ ነኝ አለ። ዳዊት እኔ ትል ነኝ አለ። ቅዱስ ጳውሎስ እኔ ጭንጋፍ ነኝ አለ። ቅዱሳን ሲበቁ እነሱ ዝቅ ይላሉ፣ እግዚአብሔር ከፍ ያደርጋቸዋል። እነሱ ራሳቸውን ያዋርዳሉ፣ እግዚአብሔር ከፍ ያደርጋቸዋል። እና በመዝሙረ ዳዊት ሶስተኛው ትህትና ነው። አራተኛው ተስፋ ነው። እየሰማችሁ ነው? አራተኛው ተስፋ ነው። ተስፋን መስበክ አለበት። አለ ክርስቲያኖች የኛ ተስፋ ክረምት አልፎ ሲመጣ በጋ፣ ያኛው መንግስት አልፎ ይሄኛው መንግስት ሲመጣ እንደዛ እንደዛ፣ የኛ ተስፋ በመስቀል ላይ ነው። የኛ ተስፋ ከሞት በኋላ ህይወት አለ። መቃብርን ተሻግሮ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። ሞት፣ ህይወት፣ ረሃብ፣ ጥጋብ፣ ሐዘን፣ ደስታ፣ ትርፍ፣ ኪሳራ፣ ጤንነት፣ በሽታ፣ ሹመት፣ ሽረት፣ ማጣት፣ ማግኘት የማይፈራረቅበት፣ የበላይ የበታች፣ ገፊ ተገፊ፣ ገዥ ተገዥ፣ ሰጭና ነሽ የሌለበት አዲስ ዓለም አለ። ያ ነው ተስፋችን። ሐዋርያው ቅዱስ ጳውሎስ ወተሰፍወሰ ለዘያስተርኢ ኢኮነ ተስፋ አለ። የሚያየውን ማን ተስፋ ያደርገዋል? ተስፋ የሚባለው የማይታይ ነው። እኛ የሚታየው ዓለም ላይ ቁጭ ብለን የማይታየውን ተስፋ እናደርጋለን አለ። በዚህ ዓለም ቁጭ ብለን ያኛውን ዓለም ተስፋ እናደርጋለን አለ። ሞት አልፎ ሕይወት አለ። መቃብርን ተሻግሮ ትንሣኤ አለ። ይህን ዓለም አልፎ አዲስ ዓለም አለ። እዛ እንገባለን። ምእመናን እንደተንከራተት፣ እንደተገፋን፣ እንዳለቀስ፣ እንደተጎሰምን፣ እንደተከፋን፣ አንገታችን ተቆርጦ አንጀታችን ደፍተን አንጀት ተንገላጥን አንቀርም። አባታችን ይመጣል፣ ወደ መንግስቱ ይጠቀልለናል። እኔ ሁልጊዜ እላለሁ፣ እኔ አይታየኝም፣ እኔ አይታየኝም። ምእመናን እንኳን ዘወትር ጨለማ ውስጥ መኖር መብራት ሲሄድ ያንገሸግሻል። ነገር ግን ወደ መቃብር ሲወርድ ሁሉም አይነ ስውር ነው። ይክበር ይመስገን እግዚአብሔር። አይናማ ሬሳ አለ እንዴ? አለም እናንተ ሰፈር አለ አይናማ ሬሳ አለ? እነዚህ የስሜት ሕዋሳት ጠቅላላ እኮ ከእናታችን ማህፀን ስንወጣ on ይደረጋሉ። ወደ መቃብር ስንወርድስ off ስራቸውን ጨርሰዋል። አሁን የእናንተ ይሄ ኳስ ፊልም ሲያይ የነበረው ወደ መቃብር ሲወጣ off ይደረጋል። ምክንያት በሰማይ ኳስ የለም፣ ፊልም የለም፣ ቲያትር የለም። እዛ ቅድስና ነው ያለው፣ እዛ እፎይታ ነው ያለው፣ እዛ ሰላም ነው ያለው፣ እዛ በረከት ነው ያለው፣ እዛ ጸጥታ ነው ያለው፣ እዛ የማይዳሰስ እጅግ እጅግ ማንም ሊቀማን የማይችል ዘላለማዊ ሰላም አለ። ስለዚህ አራተኛ እታመን ከመ እርአይ ሰናይቶ ለእግዚአብሔር በብሔረ ሕያዋን፣ መዝሙር 26 የመጨረሻዋ ቁጥር ላይ ያለች ማለት ነው። እታመን ከመ እርአይ ሰናይቶ ለእግዚአብሔር በብሔረ ሕያዋን፣ በብሔረ ሕያዋን በገነት፣ በብሔረ ሕያዋን በመንግሥተ ሰማያት የእግዚአብሔርን በጎ ነገር አያለሁ አለ ዳዊት። በዚህ ዓለም ሆኖ የዛኛውን ዓለም ተናገረ። ይህ ምን ይባላል? ተስፋ ይባላል። እኔ አሁን አንዳንድ ጊዜ በቤተ ክርስቲያን ሲመጣ እንደው እኛም አልነገርናችሁም እናንተም ብዙን ጊዜ ስለቶቻችሁ ሁሉ ስጋዊ ነገር ላይ ያተኩራሉ። አሁን ንግስ ሲሆን አዳምጡ። አንዳንድ ጊዜ ምዕመናን ይመጡና እንደው እመቤቴን እንደው አንድ ክፍል ኮንዶሚኒየም ጠይቂያት ነበረ፣ በቀደም ሰጥታኛለች፣ 2000 ብር ይዤ መጥቻለሁ ይላሉ። እንደው በሆነ እግዚአብሔር የተሰቀለው እኛ ኮንዶሚኒየም እንዲደርሰን አይደለም። እውነቴን ማርያምን ከልቤ ነው የምላችሁ። እንደው ልጄ ለምኜ ነበረ አሜሪካ ገባች። አሜሪካ ሄድ አሜሪካ ቪዛ ነው የክርስቶስ ደም አያስፈልገውም። ብትሄድም ጥሩ ብትቀርም ጥሩ ነው። ምን ቁም ነገር አለው እሱ? እግዚአብሔር የተሰቀለው ገነት ሊያስገባን ነው። እግዚአብሔር የተሰቀለው መንግስተ ሰማይ ሊያስገባን ነው። እግዚአብሔር የተሰቀለው መጽእ ካዕበ ወነሥአክሙ ምንድነው? ዮሐንስ 14 ስታነቡ እኮ እሄዳለሁ ቦታ አዘጋጅላችኋለሁ፣ አዘጋጅቼ ስጨርስ መጥቼ ምን አደርጋችኋለሁ? እወስዳችኋለሁ አለ ጌታ። ወዴት ነው የሚወስደን? እስኪ ወዴት ነው የሚወስደን? ወደ አሜሪካ፣ ወደ አውሮፓ። አሁን ከአሜሪካ ደግሞ ሰው እየመጣ ነው። ይገርማቸው እዛ የዝሙቱ መከራ አሜሪካ መቼ እንደሚለው ነው እንጂ ያልተነገረን አንድ ቀን በፍሏ ይቀቀል ወገኖች። እንደው እዛ የምትኖሩ ሰዎች አይደረ ቅርብ ጊዜ አይመስለኝም። አይዟችሁ፣ የሆነ መከራ ግን ይመጣል። ምናልባት እኔ ከዚህ በፊት አንድ ሰው ጠይቆኝ ነበር። እዛ ሄጄ እንደው በሰዶም በገሞራ እግዚአብሔር እሳት አዘነበ፣ አሁን ለምንድነው እሳት ያላዘነበው? እንዴት ታገሳለ? የኔ ጌታ እየበላ እየጠጣ በተንጣለለ አስፓልት የውሃ የመብራት የሕክምና የምግብ ጥያቄ ሳይኖርብህ በ stress ከተቀቀል ከዚህ የበለጠ ፍልውሃ አለ እንዴ? እንዴ ፍልውሃ አይነቱ ይለያያል። እኔ ከሰማይ ፍልውሃ አልጋ ላይ ይፈላል፣ እቢሮ ይፈላል፣ ቤት መኪና ውስጥ ይፈላል። ቤት እየነዳ ጭንቀት ውስጥ ካለ ፍልውሃ ከዛ በላይ አለ እንዴ? እንደው እነሆስ ተቀቅሎ ተገላገሉ እነሱ። ይህ በየቀኑ እየተቀቀለ አይደል? አልጋው ላይ በየቢሮ እየተቀቀለ አይደል እንዴ? በየመስሪያ ቤቱ እየተቀቀለ በጭንቀት የሚቀቀል ሚሊዮን ብር ቢሊዮን ብር አከማችቶ በጭንቀት የሚቀቀል ስንት ሰው አለ አይደል? ከሰማይ ያልተቀደደ ውሃ የፈሰሰበት። ስለዚህ መዓቱ ይለያያል ወገኖቻችን፣ እየሰማችሁ ነው? ደህና ዋላችሁ። ስለዚህ አራተኛ ተስፋ፣ አምስተኛ ተአምኖ ኃጣውእ፣ ኃጢአተኝነትን ማመን፣ በድያለሁ፣ አጥፍቻለሁ፣ ወበዛም ስርተ ርእሴ ጌጋዬ፣ ኃጢአቴ ከራሴ ፀጉር ይልቅ በዛ። ማን ያለው? ምኑ ነው የበዛው? ከምኑ? ከራሴ ፀጉር በላይ በዛ አለ። ይሄ ተአምኖ ኃጣውእ ይባላል። ተአምኖ እኔ አሁን አንዳንድ ጊዜ ስብከቶቻችን በእውነት ይህን ማዋሃድ አለባቸው። እንደው ድነሃል፣ ተፈውሰሃል፣ በደመና ተንሳፈናል፣ አጋንንትን ረግጠናል፣ እየረገጠን ረግጠናል። የት ነው የረገጥነው ደግሞ?
እንዴ ለምን ራሳችን እናታልላለን? በደመና ተንሳፍ። አሁን ብዙ ስብከቶች ተመልከቱ እስኪ፣ መዝሙሮቻችንን ተመልከቱ። ብዙዎቹ ተስፋ እንዲሰብኩ ይፈለግ፣ ጥሩ ነው፣ መልካም ነው። ግን ተጨባጩ ሀቅ ግን ኃጢአተኝነትን ማመንም ያስፈልጋል። በደለኝነትን ማመን ያስፈልጋል። ስንተኛው ማለት ነው? አቤት ስድስተኛ፣ የአምስተኛው ተቃራኒ ኃጢአተኝነታችንን ካመን በኋላ ደግሞ ስድስተኛው ምንድን ነው? ሕጽበኒ ወአንጽሐኒ እምኃጢአቴ፣ ከኃጢአቴ እጠበኝ፣ አንጻኝ፣ ንጹሕ አድርገኝ። ልክ ኃጢአተኝነታችንን ካመን በኋላ ደግሞ ይቅርታ ስናገኝ ደግሞ ንጹሕ ሁኛለሁ፣ ተቀድሻለሁ። እንደ አንድ ሰው ንስሐ ኃጢአት ሰርቶ ወደ ቤተክርስቲያን ሲሄድ፣ ወደ ንስሐ አባቱ ሲሄድ እየጨነቀው እየቀፈፈው ፊቱ ተኮሳትሮ ሊሄድ ይችላል። ንስሐ ገብቶ ኃጢአት እግዚአብሔር ይፍታ ተብሎ ሲመለስም እንደዛው ጭጋጋማ ፊት ይዞ ከተመለሰ ልክ አይደለም ማለት ነው። ሰው ልክ አይደለም። ንስሐ ገብቶ ኃጢአቱ እንደተሰረየለት ማመን አለበት፣ እንደተቀደሰ ማመን አለበት። በሉቃስ 7:25 ላይ ያለችው ሴትዮ አይታችኋታል አይደል? ስትመጣ ሽቶዋን ይዛ ጸጉሯ ተመሳቅሎ ፊቷ ተጨማዶ ልብሷ ተዝረክርኮ፣ በእውነት እኔ አመጣጧ ስዕሏን ሁሉ ስለዋለሁ ቁጭ ብዬ በሩን እንኳን ለማንኳኳት ጊዜ አልነበራትም። በእርግዳው ገባች። ለመናገር ጊዜ አልነበራትም። ከአንደበቷ ይልቅ ዓይኗ ተከፈተ፣ እንባዋ ፈሰሰ። እንባዋና ሽቶዋ ተቀላቅሎ ፈሰሰ። ልቧና ብልቃጡ እኩል ተሰበረ። በዛ የሐር ነዶ በሆነ እስራኤላዊ ጸጉር ነው። በዛ የሐር ነዶ በሆነ ጸጉሯ የክርስቶስን እግር ጠረገችበት። ክርስቶስ ምን አላት? ልጄ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ። ቅድም ስትመጣ አይታችኋታል። ስዕሏ አይታይ እንደው ከዛ ጋር ሳሯ ይኸው እየመጣች ይገርማችኋል። ጸጉሯ ተንጨባሮ፣ ፊቷ ተጨማዶ፣ ልብሷ ተዝረክርኮ፣ አቅሏን ስታ ሽቶውን ተጸይፈው እንዲህ አድርጋ ነው ይዛ የመጣች። ያ ውድ ሽቶ ይገርማል። ያን ሽቶ እየተቀባች እኮ ብዙ ወንድ ገደል ጨምራበታለች። አሁን ተጸየፈችው፣ አንገሸገሻት፣ እጅ እጅ አላት። ከዛ በኋላ ስትወጣ ግን ፊቷ አብርቶ ተለውጣ ተቀይራ ታዲሳ ዛሬ እኛ ለትምህርት እንዲመቸን የተዘጋ ፋይሏን እያገላበጥ ዘማዋ እንላታለን እንጂ ዛሬ በገነት ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ከነ ቅዱስ ገብርኤል ከነ ቅዱስ ሚካኤል ጋር እየዘመረች ነው ያለችው። ታጥባ ተቀድሳ ተለውጣ አዲስ ሴት ሆናለች። ስለዚህ ኃጢአተኝነትን ማመን ተገቢ ነው። ይቅርታንም ማመን ተገቢ ነው። ስንተኛ? አቤት ሰባተኛ ዘረወ ወወሃበ ለነዳይ መዝሙር 111 ላይ ያለ ነው። ደግሞ ዘረወ በተነ፣ ወወሃበ ለነዳይ ለድሃ ሰጠ። ምጽዋትን መስበክ አለበት። መረዳዳትን መስበክ አለበት። ገንዘቡን የሚያመልክ ሀብቱን የሚያመልክ ሰው እንዳይኖር እውቀቱን፣ ገንዘቡን፣ ጊዜውን የሚመጸውት ሰው እንዲኖር መዝሙረ ዳዊት ይመክራል። ስለዚህ መዝሙረ ዳዊት ቀላል እንዳይመስላችሁ። እነ ሰባት ነገሮች ብቻ አይደሉም። እኛ ጊዜ ስለሚያጥረን እንቁረጠው እንጂ ስለ ክርስቶስ ከጽንሰቱ ጀምሮ እስከ ምጽአቱ፣ ጽንሰቱ፣ ልደቱ፣ ጥምቀቱ፣ ስደቱ፣ ስቅለቱ፣ ግርፋቱ፣ ጨርቁን ልብሱ መራቆቱን፣ ሐሞት ኮምጣጤ መጠጣቱ፣ መሰቀሉ፣ መገነዙ፣ መቀበሩ፣ መነሳቱ፣ ማረጉ፣ ዳግመኛ መምጣቱ ሁሉ በብሉይ ኪዳን የተተነበ ተሟልቶ ትንቢት የተነገረው በመዝሙረ ዳዊት ነው። እየሰማችሁ ነው። በመዝሙረ ዳዊት ውስጥ ነው። ስለ እመቤታችን፣ ስለ ጻድቃን፣ ስለ መላእክት፣ ስለ ቅዱሳን፣ ስለዚህ ዓለም ከንቱነት፣ ስለ መንግሥተ ሰማያት ዘላለማዊነት፣ ስለ ጋብቻ፣ ስለ ልጅነት፣ ስለ ሁሉም ነገር ዳዊት ንብ ነው። አበባውን ሁሉ ቀስሞ ማር አድርጎ የሚጣፍጥ ቃል አድርጎ የሰጠ ሰው ነው። ስለዚህ ቅድም የጠቀስነው ቃል የወጣው ከምንድን ነው ብያቸዋለሁ? ከመዝሙረ ዳዊት ነው። እንግዲህ ይሄን ቃል የተናገረው ቅድም የነገርኳችሁ በግለሰብ ስለ ዳዊት ለመናገር ቅድም እንዳልኳችሁ የዋህ ነው፣ ቀና ነው። ቅድም ያልኳችሁ ሰባት ነገሮች በሕይወቱ ያሉበት ነው። ወደ ጠላቶቹን ይወዳል፣ ሃይማኖት አለው፣ ትህትና አለው፣ ተስፋ አለው፣ ኃጢአተኝነቱን ያምናል፣ ከኃጢአት መንጻቱን ያምናል፣ ምጽዋትን ይሰብካል። ዳዊት የጸለየው ለእኛ የጻፈልን የኖረውን ነው። እኔ ከዚህ በፊት አምና ተናግሬዋለሁ። ኦርቶዶክሳውያን የተዋህዶ ሊቃውንት፣ በብሉይ ኪዳን የነበሩት ነቢያት፣ በሐዲስ ኪዳን የነበረው ሐዋርያት፣ ሐዋርያትን የተከተሉ ሊቃውንት፣ ሊቃውንትን የተከተሉ ሰማዕታት፣ አሁንም ያሉ ዳህርት ጻድቃን በየቦታው የወደቁት አባቶቻችን በየበረሃው ክርስትናን አራት ነገር ያደርጉታል። መጀመሪያ ይማሩታል፣ የተማሩትን ይኖሩታል፣ የኖሩትን ያስተምሩታል፣ የተማሩትን የኖሩትን ይጽፉታል።
የተጻፈ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል እንደሚባለው ሁሉ አባቶቻችን የተማሩትን፣ ያስተማሩትን፣ የኖሩትን ነው የጻፉልን። ስለዚህ ነው ዘመን ሳያዝረጀው፣ ጊዜ ሳይለውጠው ትናንት አዲስ፣ ዛሬም አዲስ፣ ነገም አዲስ ነው። ሁልጊዜ ፈዋሽ ነው የሚኖረው። የኖሩትን ስለጻፉ ልብ ወለድ አይደለም፣ fiction አይደለም። እውነቱን ለመናገር የገመቱትን አይደለም የጻፉልን። ስለዚህ መዝሙረ ዳዊት ይሄን ያካትታል።